ይባርካችሁ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔርን ቃል ዛሬ ይዞልን የሚመጣው ቅድም እንዳስተዋወቅኳችሁ ፓስተር ሰለሞን ነው። ስምንተኛ ሳምንቱን ጀምሮልናል። ያዕቆብን መልእክት ያስተምረናል። ጌታ ይባርካችሁ። ፓስተር ሰለሞን ይሰማሃል?
አዎ ይሰማኛል።
ፓስተር ሰለሞን ይሰማሃል?
አዎ። እሙ ከፍቼው እኮ ነበረ።
Joining conference now. You have been muted. To unmute yourself, press the star key twice.
ፓስተር ሰለሞን ይሰማሃል?
አዎ ይሰማኛል።
ጌታ ኢየሱስ ይባርክ። ቀጥል፣ ድምፅህን ከፍ አድርግና ተባረክ።
አሜን አሜን። ጌታ ይባርክ አንተን።
This call is being recorded.
ሰላም ለእናንተ ይሁን ቅዱሳን ወገኖች፣ ጌታን አምላካችንን እናመሰግናለን። በተረፈ እግዚአብሔር እድሜና ጤና ሰጥቶን ይኸው ለአዲስ ቅዳሜ አብቅቶናል። እግዚአብሔር ቸርና ርኅሩህ መሐሪ አምላክ ስለሆነ በቸርነቱ ብዛት ዛሬም በቤቱ አለን። እስካሁን የጸለይነውን ከወንድማችን እስክንድር ጋር እግዚአብሔር ጸሎታችንን ተለምኖናል። ዛሬ ምዕራፍ 5ን እንጀምራለን። ጌታ እንደረዳኝ ነው እንግዲህ ለመጨረስ እሞክራለሁ። ካላለቀም የመጨረሻው የሚሆነው የ next week ነው ብዬ አስባለሁ። ግን እኔ እስከ መጨረሻው ለመጨረስ እሞክራለሁ። በተረፈ ጌታ አምላካችንን እናመሰግናለን። ያው እግዚአብሔር ረድቶን ዛሬ ስምንተኛ ሳምንታችን ነው። የያዕቆብ መልእክት 5 ምዕራፍ ነው ያለው። አምስቱን ርዕስ ሰጥቻችሁ ነበር blueprint ኡን። እሱን አስታውሳችሁና ወደ ዛሬው ትምህርት እንሄዳለን። የአለፈው blueprint ኡን እንዳየነው ጠቅላላ ሐሳቡ የያዕቆብ መልእክት ያየነው በምንድን ነው? True faith ወይም genuine faith እውነተኛ እምነት በሚል ነው የጠቅላላ የመጽሐፉ ሐሳብ። ምክንያቱም እውነተኛ ክርስቲያን ነው በዚህ ዘመን የሚያስፈልገው እና እውነተኛ ክርስቲያን ግን እንዴት እንደሆነ በምዕራፍ በአምስቱ ምዕራፎች ውስጥ ያዕቆብ ሲያስተምረን ቆይቷል እና ምዕራፍ 1 ላይ የተመለከትነው እውነተኛ እምነት መከራን ፈተናን ይቋቋማል የሚል ነው። True faith endures trials and temptation የሚለውን አይተናል። በምዕራፍ 2 ላይ እውነተኛ እምነት መስማት ብቻ ሳይሆን ምግባርንም ይጠይቃል የሚል ነው። True faith consists of doing not just hearing በሚለው አይተናል። በምዕራፍ 3 ውስጥ ደግሞ ያየነው እውነተኛ እምነት ንግግር ብቻ ሳይሆን ጥበብን ያሳያል ወይም ጥበብን ይገልጣል የሚለውን ነው። True faith display wisdom not just speaking የሚለውን አይተናል። አራተኛው ምዕራፍ ላይ ያየነው እውነተኛ እምነት የእግዚአብሔር ወዳጅ እንጂ የዓለም ወዳጅ አያደርግም በሚለው ነው። True faith be friend of God instead of world የሚለውን አይተናል። ዛሬ የምንመለከተው እንግዲህ እውነተኛ እምነት በትዕግስት በጸሎት እንድንባረክ ያደርገናል። True faith bless through patience and prayer በሚለው ነው። እሱን ከፋፍለን እናያለን። የዛሬው chapter የሚከፈለው ቁጥሮቹ 20 ናቸው። ምዕራፍ 5 ግን ለአራት እንከፍለዋለን። ከ1 እስከ 6 የምናየው ስለ punishment ነው። የእግዚአብሔር ቁጣ በሀብታሞች ጨቋኞች ላይ ስለሚመጣው እናያለን። ሌላው የምናየው ስለ patient ነው። በጭቆና ውስጥ ለሚያልፉ ሰዎች ከ7 እስከ 12 እንዴት መታገስ እንዳለባቸው። ሌላው ከ13 እስከ 18 የምናየው እውነተኛ እምነት በጸሎት እንድንባረክ ያደርገናል። Prayer እናያለን። የመጨረሻው ሁለት ቁጥሮቹ 19 እና 20 ላይ የምንመለከተው እንግዲህ የወንድሞች ቢስቱ እንዴት መመለስ እንዳለባቸው የሚመክር ነው። እስቲ ጌታ እንዲያስተምረን ጸልየን እንቀጥላለን። ጌታ መንፈስ ቅዱስ አስተማሪው አንተ ነህ። You are omnipresent። በዚህ ሰዓት በያለንበት ጌታ ሆይ ለቃልህ እግዚአብሔር አምላክ ሆይ ልባችንን ከፍተን በተዘጋጀንበት አንተ ደግሞ address አድርገን ባለንበት ሁኔታ ተናገረን።
አስተምረን፣ መግበን። ቃል ንግግር ብቻ ሳይሆን ጌታ ሆይ እንጀራ ነው፣ የሚበላ ነው። ቆርሰህ ስጠን፣ መግበን። እግዚአብሔር አምላክ ሆይ እውነተኛ መጋቢ አንተ ነህ። እነሆ በጎች ሲቅበዘበዙ አይተህ የሚበሉትን የሰጠሃቸው ኢየሱስ ዛሬ ለእያንዳንዳችን የሚያስፈልገንን የነፍስ እንጀራ መግበን። ጌታ ሆይ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በሁሉ ቦታ የምትገኝ ጌታ ሁሉን ተቆጣጠረው። በጌታ በኢየሱስ ስም አሜን። እንግዲህ እንዳልኳችሁ ዛሬ የምንመለከተው ምንድነው? ያዕቆብ ምዕራፍ 5 ከ1 እስከ 20 ያለውን punish የመጀመሪያው የምናየው group ምንድነው? ስለ punishment ወይም ደግሞ God's anger at rich oppressor፣ የእግዚአብሔር ቁጣ በእነዚህ በኃጢአተኞች በሀብታም ጨቋኞች ላይ የሚለውን ነው። እስቲ ላንብበው ከ1 እስከ 6። አሁንም እናንተ ባለጠጎች የሚደርስባችሁን ጭንቅ ዋይ ዋይ ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁ በብል ተበልቷል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱ ምስክር ይሆንባችኋል። ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱትን የሰራተኞችን ደሞዝ በእናንተ ተቀምቶ ይጮኻል። የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችሁ በሴሰኝነት ኖራችኋል። ለእርድ ቀን እንደሚወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገላችሁትማል፣ እናንተን አይቃወምም ይላል። እነዚህ ባለጸጎች እነማን ናቸው? እነዚህ ባለጸጎች non believers ወይም አማኝ ያልሆኑ በፓለስቲኒያ አገር የብዙ መሬት ባለቤቶች የሆኑ ወይም ደግሞ landlords ናቸው። እነዚህ ጨቋኞች ከበርቴዎች የዳኑ አይደሉም። አለመዳናቸው ምንድነው? አንደኛ በያዕቆብ መልእክት ላይ ወንድሞች የሚላቸው ቁጥር 7 ላይ ስንመለከት የዳኑትን specific ወንድሞች በማለት ይጠራቸዋል። ያዕቆብ እነሱን ወንድሞች የሚላቸው ክርስቲያኖችን ነው። እነዚህን ግን አሁንም እናንተ ባለጠጎች፣ እናንተ ባለጠጎች እያለ የሚጠራቸው አንዱ evidence ነው። ሌላው condemnation ፍርድ እንዳለባቸው ነው የሚነግራቸው። በዳኑ ክርስቲያኖች ላይ condemnation ወይም ፍርድ የለባቸው። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ስለዚህ ፍርድና ኩነኔ እንዳለባቸው ይናገራል። ሌላው ደግሞ ሌላ evidence ያልዳኑ መሆናቸውን ከምዕራፍ 2 5 እስከ 7 አነብላችኋለሁ። የተወደዳችሁ ወንድሞቼ ሆይ ስሙ። እግዚአብሔር በእምነት ባለጠጋ እንዲሆኑ እርሱን ለሚወዱ ተስፋ የሰጣቸውን መንግስትን እንዲወርሱ የዚህን ዓለም ድሆችን አልመረጠምን? እናንተ ግን ድሆችን አዋረዳችሁ ካለ በኋላ ይሄ ስለ አማኞች ነው የሚናገረው። እናንተ የሚያስጨንቋችሁን ሀብታሞች አይደሉምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? ካለ በኋላ አለመዳናቸውን ሲያረጋግጥ በእናንተ የተጠራውን ክቡር የሆነውን ስም የሚሳደቡ እነርሱ አይደሉምን? ወገኖቼ በእናንተ የተጠራውን ክቡር የሆነውን ስም እንግዲህ የጌታ ስም ነው። እኛ ክርስቲያኖች ከጌታ የተነሳ ነው ስም ያገኘነው እና እንደነዚህ የሚሳደቡ ናቸው። ዛሬ እኛም ጴንጤዎች እያሉ እንደሚሰድቡን ወይም ብዙ ስም እንዳቃቂር እንደሚያወጡልን ሌሎቹም ራሱ ክርስቲያንም እኮ ያሏቸው አሕዛቦች ናቸው የአንጾኪያን ቤተክርስቲያንን። ስለዚህ ይሄንን የተለያየ ስም የሚጠሯችሁ አይደሉምን ሲል ያልዳኑ ሀብታሞች እንደሆኑ ማረጋገጥ እንችላለን። በእነዚህ ጨቋኞች ሀብታሞች ላይ የእግዚአብሔር ፍርድና ቁጣ እንደሚመጣ ነው ያዕቆብ ለእነዚህ warning የሚሰጣቸው። ለመሆኑ ብልጽግናቸው ምን ነበረ? እነዚህ ያልኳችሁ በፓለስቲኒያ ውስጥ የነበሩ ሀብታሞች ናቸው፣ ግን non believers የማያምኑ ናቸው። ባለጸጎቹ ሀብታቸው ምን ነበረ? አንደኛ እርሻ ውጤት ነበራቸው። የእርሻ እርሻችሁ ያጨዱ ይላቸዋል ቁጥር 4 ላይ እና እርሻ ነበራቸው። ሁለተኛ ብዙ ልብሶች ያሏቸው፣ ያው ልብሳችሁ በብል ተበልቷል ይላል። እንግዲህ ምናልባት ብዙ እርሻ የልብስ ኢንዱስትሪም ሊኖራቸው ይችላል፣ አላውቅም። ወይም ደግሞ የሚለብሱት ብዙ ልብሶች ይኖሯቸዋል። ሌላው ወርቃችሁ ብራችሁ ዝጓል ይላል እና Material ነገር ወርቅና ብሮች ነበሯቸው ማለት ነው። ስለዚህ ሀብታቸው ነበር። Warning ታዲያ ለነዚህ oppressor ወይም ጨቋኞች ለምንድን ነው የሰጣቸው? ሀብታም ስለሆኑ ነው? መልሱ አይደለም። ሀብታም ስለሆኑ አይደለም። እግዚአብሔር ባለ ሀብት እንድንሆን ወይም ደግሞ ሀብታም መሆናችንን ኃጢአት አይደለም። ግን ምን አለህ ሳይሆን የእግዚአብሔር ጥያቄ እንዴት አገኘኸው ነው ጥያቄው። እንዴት አመጣኸው? እንዴት አካበትከው? እንዴት አንተ እዚህ ብልጽግና ላይ ልትደርስ ቻልክ? እንዴት አገኘኸው እንጂ ምን አለህ አይደለም። የፈለገ ነገር ሊኖረን ይችላል። By the way እኛ steward ነን ማለት እኛ ባለቤቱ ብሩም ወርቁም የኔ ነው ብሏል። Every silver and gold belongs to God ነው የሚለው። ስለዚህ ወርቁም ብሩም የጌታ ነው። እኛ steward ነን። እንደ ዮሴፍ ልክ በጴጢፋራ ቤት ሁሉን ያስተዳድር እንደነበረ ማናጀሮች ወይም ደግሞ እኛ supervisor ሆነን በዚህ ምድር ላይ እንኑር እንጂ ባለቤቱ ግን የብሩም ወርቁም ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። እርቃናችንን እንደመጣን እርቃናችንን ነው የምንሄደው። ግን steward ነን። ስለዚህ የኔ የምንለው ነገር የለም። እግዚአብሔር ቢያበለጽገንም እንኳን ለራሱ ክብር ነው። ሌሎችን እንድንጠቅምበት፣ ሌሎችን እንድንረዳበት ነው። እነዚህ ግን self center የሆኑ ስግብግብ የሆኑ ሀብታም ከበርቴዎች ናቸው። ለራሳቸው እየበሉ ሊሞቱ የሚፈልጉ። ስለዚህ እግዚአብሔር ምንድን ነው እንዴት አገኘኸው ነው ጥያቄው። ለምን ይሄን ያህል ሀብት ኖረ ሳይሆን። ስለዚህ አንደኛ ጢሞቴዎስ ላይ ምዕራፍ 6:10 እንዲህ ይላል፣ ገንዘብ መውደድ የክፋት ስር ሁሉ ነው። ገንዘብን መውደድ የሚለው ነገር ከልብ ጋር የተያያዘ ነው። የሰው ልብ የሚይዝ ነው። የሰውን attention የሚይዝ ነው። የሰው mind የሚቆጣጠር ነው። ሰውን bondage ውስጥ የሚከት ነው። ከጌታ ይልቅ በመጨረሻ ዘመን ያሉ ሰዎች ተድላን ይወዳሉ፣ ገንዘብን ይወዳሉ፣ ራሳቸውን ይወዳሉ። ስለዚህ self center እንዲሆን የሚያደርግ አንዱ ገንዘብ መውደድ ነው። ስለዚህ ገንዘብን መውደድ እንጂ ኃጢአት ባለገንዘብ ባለሀብት መሆን ኃጢአት አይደለም። ታዲያ ያዕቆብ ለምንድን ነው warning የሚሰጣቸው? Okay, point ኡ ጋር እንመጣለን። ቁጥር 4 ላይ እንዲህ ይላል፣ እነሆ እርሻችሁን ያጨዱትን የሰራተኞችን ደሞዝ በእናንተ ተቀምቶ ይጮኻል፣ የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል ይላል። እነዚህ ሰዎች የሰራተኞችን ጉልበት በነፃ የሚበዘብዙ ነበር። በመከር ጊዜ የጉልበት ሰራተኞችን ቀጥረው ቀኑን ሙሉ ካሰሩ በኋላ የሰሩበትን አይከፍሏቸውም። በነፃ ላባቸውን ይበዘብዙ ነበር። ለዚህ ነው ምን ይላቸዋል? የእናንተ የሰራተኞቻችሁ ጩኸት ወይም ደግሞ እነዚህ የተቀጠሩና የጉልበት ሰራተኞች ላባቸው የአለመክፈላችሁና የነሱ ሀዘንና ጩኸት ወደ እግዚአብሔር ጸባዖት ደርሷል። ወደ ጩኸቱ ልክ አቤል በቃየል በተገደለ ጊዜ የአቤል ደም ወደ እግዚአብሔር እንደ ጮኸ ሁሉ የነዚህ ሰዎች ላብ ወደ እግዚአብሔር እየጮኸ ነው ነው የሚለው። ትዝ ይላችሁ እንደውም በዘፍጥረት 4:10 ላይ የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል ይላል። በእርግጥ የአቤል ድምፅ የዚህ የአቤል የደሙ ጩኸት ፍረድልኝ ነው። እኔን በግፍ ተገድያለሁና justice እፈልጋለሁ እያለ ነው። ግን የሚሻል የአዲስ ኪዳን ደም ደግሞ ኢየሱስ ክርስቶስ እሱም በግፍ ነው የተገደለው። ስለኛ ኃጢአትም ቢሆን ስለኛ በደልም ኢየሱስ ምንም ኃጢአት ባልሰራው ነው በውሸት ተከሶ የተገደለው። የኢየሱስም ደም ይጮኻል። የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር፣ አያችሁ፣ የኢየሱስም ደም ይናገራል፣ ይጮኻል። ግን የሚሻለውን ነው የሚናገረው። ወደ መረጠ ደም ደርሳችኋል። የኢየሱስ ደም ደግሞ ወደ አብ ዘንድ የሚቀርበው እንዴት ነው? የሚያደርጉትን አያውቁም፣ ይቅር በላቸው። ስለነሱ እኮ ነው የተገረፍኩት፣ ስለነሱ እኮ ነው የደማው፣ ስለነሱ እኮ ነው ይቅር በል እያለ ነው የሚጮኸው። የኢየሱስ ክርስቶስ ደም የሚሻለውን ነው የሚናገር። የነ አቤል ግን ደም ጩኸቱ ፍረድልኝ፣ ተበቀልልኝ ነው። የእነዚህም የሰራተኞች ላብ እንደዚህ ነው የሚጮኸው፣ ወደ ጸባዖት ደርሷል ይላል። ለምን?
ምሳሌ 14:31 ላይ ድሃን የሚያስጨንቅ ፈጣሪውን ይሳደባል፣ ለድሃ ምሕረት የሚያደርግ ግን ያከብረዋል ይላል። ድሃን ሰው ማስጨነቅ፣ ድሃን ሰው መጨቆን ማለት የድሃውን ፈጣሪ መሳደብ ማለት ነው። የፈጠረውን እግዚአብሔርን መሳደብ ማለት ነው። ስለዚህ እነዚህ oppressor፣ እነዚህ ጨቋኞች ከዚህ የተነሳ በግፍ የሰዎችን ላብ እየበዘበዙ ስለከበሩ ነው ፍርድ ይመጣባቸዋል የሚለው። ዛሬም በሀገራችን ይህ አለ። ዛሬም በአፍሪካ አለ። በየትኛውም ዓለም ላይ አለ። ባለጸግነት አይደለም ኃጢአት፣ ግን ያገኙበት የአንዳንድ ሰው ህንፃ፣ የአንዳንድ ሰው ቤት ደም አለበት፣ የሰው ላብ አለበት። እግዚአብሔር ግን ይፈርዳል ነው የሚለው ያዕቆብ። የዳነ ይሁን ያልዳነ እግዚአብሔር ጃጅ ያደርጋል። ሌላው ሁለተኛው ለምንድን ነው የሚፈርድባችሁ ነው የሚላቸው፣ በሰው ላብ እነርሱ በቅምጥል ኑሮ ይኖራሉ። ምን ይላል ቁጥር 5 ላይ? በምድር ላይ በምቾት በመቀማጠል ኖራችኋል ይላቸዋል። ለእርድ ቀን ልባችሁን አወፍራችኋል ይላል። እናንተ እንደ ሰባ በሬ ነገ ለመታረድ እንደደረሰ በሬ ልባችሁ በትዕቢታችሁ በኩራታችሁ በሰው ደምና ላብ አወፍራችሁ ንስሐ አትገቡም። እነሱ ላይ ግን ግፍ እየሰራችሁ እናንተ ግን የቅምጥል ኑሮ ትኖራላችሁ። ስለዚህ ይላል ወየውላችሁ ነው የሚላችሁ ለባለጸጎች ላልዳኑት። ሚልኪያስ 3:5 ላይ እንዲህ ይላል፣ ለፍርድ ወደ እናንተ ቀርባለሁ ይላል። ማን? እግዚአብሔር። በመተተኞች፣ በአመንዝሮች፣ በሐሰት በሚምሉ፣ የምንደኛውን ደሞዝ በሚከለክሉ ይላል። የምንደኛውን የሰራተኛውን ደሞዝ በሚከለክሉ ይላል። በመበለቲቱ ድሃ አደጉን የሚያስጨንቁ፣ የመጻተኛውን ፍርድ የሚያጣምሙ፣ እኔን በማይፈሩ ላይ ፈጣን ምስክር ሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እግዚአብሔር የምንደኛውን ደሞዝ የሚከለክሉትን ድሃ አደጉን የሚጨቁኑት ላይ እኔ ለፍርድ ወደ እናንተ እመጣለሁ ይላል። ስለዚህ ወገኖቼ ያልዳኑ ናቸው ብለን ብቻ ሳይሆን እኛም አማኞች ሆነን ድንገት በግፍ ድንገት በአመፅ የምናከማቻቸው ነገሮች ካለ ልንጠነቀቅ ይገባል። ሌላው እነዚህ ጨቋኞች ሶስተኛ እንደ አክዓብ የክርስቲያኖችን መሬት ገለው ይወርሱ ነበር። ቁጥር 6 ላይ ጻድቁን ኮንናችሁታል፣ ገላችሁታል፣ እናንተንም አይቃወምም ይላል። ለምን? እነሱ ለፍርድ ቤት ዳኞች ጉቦ የሰጡ አቅም ነበራቸው። የገንዘብ አቅም ጉልበት ስላላቸው የሰዎችን ዳኞችን፣ ጠበቆችን በገንዘብ ጉቦ እያፈኑ የድሃ አደጎች የእነዚህ የምስኪኖቹን በተለይ ክርስቲያኖች ስደት አለባቸው። በስደታቸው ላይ ደግሞ የነሱን መሬት የነሱን ስፍራ ልክ እንደ ናቡቴ እርሻ በጉልበት እየቀሙ ፍርድ ቤት ሄደው እንዳይከራከሩ ደግሞ አቅም የላቸውም። ምክንያቱም የሚከራከሩበት አቅም የላቸውም። ለዚህ ይላል ጻድቁን ኮንናችሁታል፣ ገላችሁትማ እናንተን አይቃወማችሁም ይላል። የሚገርመው ደግሞ እኮ እስከ መግደል ድረስ ያደርሳል። ኢየሱስ የሞተላቸው፣ ኢየሱስ ደሙን ያፈሰሰላቸው ሀብታችሁ እነዚህ ሰዎች ሀብታቸው ጉልበታቸው ነው። ኤርሚያስ ምን ብሎ ነበረ? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጸጋ በብልጥግና አይመካ ይላል። እነዚህ ግን ትምክታቸው ገንዘብ ነበረ። ከዚህ የተነሳ በየፍርድ ቤቱ ይጎትቷቸው ነበረ። ምዕራፍ 2 ቁጥር 6 ላይ ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን ይላቸዋል ያዕቆብን። እነዚህ እኮ ፍርድ ቤት እየወሰዱ የሚያንገላቷችሁ እነዚህ። ስለዚህ በጻድቁ ላይ ብዙ ግፍ ይሰሩ ነበርና ይገሏቸውም ነበርና ወየውላችሁ ይላቸው። ለመሆኑ ምን አይነት ፍርድ ነበር የሚመጣባቸው? እንግዲህ እነዚህ ሰዎች ከዚህ የተነሳ ነው ፍርድ ይመጣባቸዋል። ምን አይነት ፍርድ ነው? ቁጥር 1 እና 2 እንደዚህ ይላል እስከ 3። አሁንም እናንተ ባለጠጎች የሚደርስባችሁ ጭንቀት ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁ በብል ተሞልቷል፣ ወርቃችሁ ብራችሁ ዝጓል። ዝገቱ ምስክር ይሆንባችኋል፣ ስጋችሁን እንደ እሳት ይበላል፣ ለኋለኛው ቀን መዝገብ አከማችታችኋል ይላል። በጨካኝ ወይም ደግሞ በጨቋኝና በጨካኝ ሀብታሞች ላይ የሚመጣባቸው መከራ አንደኛው ሀብታችሁ ተበላሽቷል ይላል።
ለመሆኑ ሀብታቸው ምንድን ነው? ቅድም እንዳልኳችሁ የእርሻ ውጤት ነው። ምናልባት በነቀዝ ይበላ ይሆን አላውቅም። ሀብታችሁ ግን ተበላሽቷል ይላል። ትንቢት ነው የሚነግራቸው። ወደፊት የሚመጣባቸውን ነው እያየ የሚናገረው። እዚህ ላይ ያዕቆብ ትንቢታዊ መልእክት ነው እያስተላለፈ ያለው። ሀብታችሁ ተበላሽቷል ይላል። ይሄ እህላችሁ ያከማቻችሁት ዮሴፍ ልክ በጎተራ በፈርዖን ቤት እንደሰበሰበው እነዚህ ሰዎች ያከማቻሉ፣ ይሰበስባሉ፣ ግን ተበላሽቷል ይላቸዋል። ምናልባት በነቀዝ ተመቶ ይሆን አናውቅም። ግን አንድ ነገር ዮሴፍ ሰዎችን ሌሎችን ለመርዳት በህይወት ለማትረፍ ነው፣ ሊሞቱ ያሉትን ለማትረፍ ነበረ ጎተራ ሰርቶ ህዝቦችን እህል እያከማቸ የሚያግዝ የሚረዳ የነበረው። እነዚህ ግን እንደዛ አይደለም motive ኣቸው። ልክ ሉቃስ 12:16 እስከ 21 እንዳለው ሰው ነው ኢየሱስ parable የተናገረው ትዝ ይላችሁ እንደሆነ። ምሳሌም ነገራቸው እንዲህ ሲል ምን አለ? አንድ ባለጠጋ እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ ይላል። እንዲህም አደርጋለሁ፣ ጎተራዬን አስፍቼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም ይላታል፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። አያችሁ፣ ነፍሱን የሚሰብካትን ስብከት ስሙ እንግዲህ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው ይላል። አያችሁ፣ በእግዚአብሔር ፊት ድሃ የሆነ ሰው እንዲህ ነው። ባለጸጋ ያልሆነ ሰው እንዲህ ነው። ለምን? ይሄ ሰው ሀብት ሰብስቧል፣ ጥሩ ነው። የእህል ዘር አከማችቷል፣ ጎተራ አስፍቷል። ለምን አሰፋ አይደለም። ግን ነፍሱን ምን ይላታል? ለብዙ ዘመን የሚቀር ብዙ በረከት አለሽ። ለካ ነፍሱን ሊያቆያት የሚፈልገው በጎተራ ውስጥ በተከማቸ እህል ነው። እንደዛማ በሆነ ኖሮ ድሃ ቶሎ ቶሎ በሞተ ሀብታም እድሜው በረዘመ ነበር። ወገኖቼ የሰው ነፍስ በእንጀራ አይደለም፣ ሰው በእንጀራ ብቻ አይኖርም ብሏል፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። ወገኖቼ ነፍሱን ጎተራ ነው የሚሰብካት። በጎተራ ውስጥ ስላለ እህል ነው። ሞኝ ነው ሰነፍ የተባለው ለዚህ ነው። አንደኛ እግዚአብሔርን የትም ቦታ appreciate ሲያደርግ አናይም። ሁለተኛ ለሌሎች ሲያስብ አናይም። ራሱን ነፍሴ ሆይ ብዪ፣ ጥገቢ፣ ጠጪ፣ ደስ ይበልሽ እላታለሁ። አያችሁ፣ ነፍሱን ይሰብካታል። ወገኖቼ ነፍሱን ስለ ጎተራ መስበክ ስንፍና ነው። ዛሬ ከራሳቸው ነፍስ አልፈው የሰውን ነፍስ ጎተራ የሚሰብኩ አሉ። የጎተራ ሰባኪዎች እላቸዋለሁ እንደነዚህ አይነት ሰዎች። ወገኖቼ ስለ cosmetic የሚሰብኩን አሉ፣ ስለ ስጋችን፣ ስለ መድኃኒት የሚሰብኩን ሰዎች ሞልቷል በዙሪያችን። ስለ ሬስቶራንት፣ ስለ ምግብ፣ ስለ እህል የሚሰብኩን ብዙ ሰዎች አሉ። Profession ኣቸውን። እኛ ግን የተጠራን የተሰቀለውን ኢየሱስን፣ የሞተውን ኢየሱስን፣ የታረደልንን፣ ለሰዎች ነፍስ ቤዛ አድርጎ ነፍሱን የሰጠውን የናዝሬቱን ኢየሱስ ልንሰብክ የተጠራን እንጂ የጎተራ ሰባኪዎች አይደለንም። ምናልባት ዛሬም ቢሆን የጎተራ ሰባኪዎች ካለን ወገኖቼ ወደ ተጠራንበት እንመለስ። ኢየሱስ ክርስቶስ ጎተራ የሚሰብከው ሰው አላጣም። የራሳችንንም ነፍስ ሆነ የሰዎችን ነፍስ የተሰቀለውን ክርስቶስን ልንሰብክ እንጂ ሌላ ልንሰብክ አልተጠራንም። መንፈሳዊ ሰው ዳዊት ግን እንዲህ ይላል፣ ነፍሱን ሲሰብክ ስሟ። መዝሙር 103 ቁጥር 1 እስከ 6 ነፍሴ ሆይ አለ። ይኸውላችሁ የእግዚአብሔር ሰው እግዚአብሔርን ባርኪ። አያችሁ ከመባረክ ነው የሚጀምረው ነፍሱን ሲሰብካት። አጥንቶቼ ሁሉ የተቀደሰ ስሙ፣ ነፍሴ ሆይ እግዚአብሔርን ባርኪ። ይኸው እየደጋገመ እግዚአብሔርን ባርኪ ነው የሚላት። ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ ምሕረት ቸርነትን በምህረትና በቸርነት የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባ፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። የእግዚአብሔር ሰው እንዲህ ነው ነፍሱን የሚሰብክ። የራሱንም ነፍስ የሰውንም ነፍስ የሚሰብከው እግዚአብሔርን በመባረክ ነው።
የሰጠውን የነገሮች ሁሉ ምንጭ የሆነውን መገኛ አይደለም የምንበላውን ራሳችን ለመገኘታችን ምክንያት የሆነንን ፈጣሪያችንን እንድንባርክ ነው የተጠራነው፣ የተፈጠርነው። ይሄ ግን ሰው ሆዱን ይሰብካል። አንዱ ጎተራ ሆዳችን ነው ወገኖች። ኤሳው ለሆዱ ሲል ነው በክርናውን የሸጠው። አዳም ለሆዱ ሲል ነው ካለበት ኤደን ገነት የተባረረው። ኢየሱስ ብቻ ነው በሆዱ ተፈትኖ ያለፈ። ዛሬ ብዙ የሆድ ፈተና የመጣባቸው በሆድ የወደቁ ብዙ ሰዎች አሉ፣ በክርናቸውን የሸጡ። ወገኖቼ ዛሬ እኛ የነፍሳችንን መስበክ የሰውንም ነፍስ መስበክ ያለብን ስለተሰቀለው ኢየሱስ ነው። ሰዎች የተቅበዘበዙት ኢየሱስን አጥተው ነው፣ ፈጣሪን አጥተው ነው። የጎደላቸው ብር አይደለም፣ ሀብት አይደለም፣ ገንዘብ አይደለም፣ የጎደላቸው እንጀራ አይደለም። የሰው ረሃብ ራሱ እግዚአብሔር ነው። እግዚአብሔርን ነው መስበክ ያለብን። ሀብታችሁ ተበላሽቷል ይላቸዋል። ይሄ የሰበሰብከው ለማን ይሆናል እንደተባለው በሉቃስ 12 ላይ እንደተጻፈው እናንተ ስግብግቦች የሰበሰባችሁት ሀብት ተበላሽቷል። ይሄ በጭቆና በግፍ የሰበሰባችሁት በሰው ላብ ያከማቻችሁት ነገ በነቀዝ ተመትቶ ይታየኛል እያለ ነው ትንቢት የሚናገርባችሁ። በጨቋኞች ሀብታሞች ላይ የሚመጣው ሌላው ምንድን ነው? ልብሳችሁ በብል ተመቷል ይላል። ብል በልቶታል ይላል። ይህ ብቻ አይደለም፣ ወርቃችሁ ብራችሁ ዝጓል ይላል። መዛግ ብቻ አይደለም፣ ይሄ ዝገቱ ምስክር ይሆንባችኋል ይላል። ይህ ብቻ አይደለም ደግሞ ስጋችሁ እንደ እሳት ይበላል ይላል። ምን ማለት ነው? እንደ ስጋ እንደ እሳት መበላት ማለት በአላቸው ሀብት እንዳይደሰቱ የበደለኝነት ስሜት እንደ እሳት ሆኖ ያንገበግባቸዋል። Guilty conscience፣ ገለህ ወረስከው እያለ ያንገበግባቸዋል። ልክ አክዓብ ናቡቴን መሬት ባየ ቁጥር፣ እርሻውን ባየ ቁጥር guilty conscience ገለህ ወረስከው፣ ኤልያስ በኩል የመጣለት የእግዚአብሔር ቃል torch ያደርገዋል። ዛሬም ብዙዎቹ ሰርቀው ያመጡት ዘርፈው ያመጡት ማንም ሳያስተጋባባቸው እቃውን ሲያዩት ራሱ እቃው ይጮህባቸዋል፣ ቤቱ ይጮህባቸዋል፣ የእርሻ መሬቱ ይጮህባቸዋል፣ ሰርቀው ያመጡት መኪናው ይጮህባቸዋል። ለምን? ገለህ ነው ያመጣ፣ ሰርቀህ ነው ያመጣ፣ የሰው ላብ በዝብዘህ ነው የመጣ ይላል። ስለዚህ በውስጣቸው ስጋቸው እንደ እሳት ይቃጠላል፣ እረፍት የላቸውም። ለዚህ ነው እንቅልፍ የማይኖራቸው ሀብታሞች እንቅልፍ የሚያጡት ለዚህ ነው። አንድ ሌባ ይሰርቅብኛል ይላሉ። ሁለተኛ ሰርቀው ስላመጡት በግፍ ስላመጡት እግዚአብሔር እንቅልፍን ነስቷቸዋል። የሰው ደም አያስተኛም፣ የሰው ላብ አያስተኛም። ስለዚህ ነው እንደ እሳት ሆኖባቸዋል ይላል። ሌላው the last day በኋለኛው ቀን መዝገብን አከማችታችኋል። ይሄ ኋለኛው ቀን በሁለት ተከፍሏል። አንደኛው በኢየሩሳሌም በፓለስቲና የነበሩ እነዚህ ሀብታሞች ኢየሱስ ክርስቶስ አንድ ትንቢት ተናግሮ ነበረ። ይሄ ቤተ መቅደስ ድንጋይ በድንጋይ ላይ ይሆናል፣ የመምጣት ምልክት መቼ ነው ብለው በጠየቁት ጊዜ ድንጋይ በድንጋይ ላይ ይሆናል ብሎ የተናገራቸው ትንቢት ተፈጽሟል። ኢየሱስ ካረገ በኋላ በ70 ዓመት ላይ ኢየሱስ ክርስቶስ ያለቀሰላት ኢየሩሳሌም በአህያ ውርንጭላ ላይ ተቀምጦ ያለቀሰላት ሆሳዕና እያሉ ሲዘምሩለት እሱ ያለቅስላት ነበር። ያ በ70ው ዓመት ሮማውያን መጥተው እንዴት ኢየሩሳሌምን እንደሚያቃጥሏት እያየ ነበር። በእርግጥም ተቃጥላለች። ይኸው ያኔ የፈረሰ ቤተ መቅደስ እስካሁን አልተሰራም። መንግስታቸው እንኳን በ48 አካባቢ ነው እንደገና መልሶ የተቋቋመው። እስካሁን ቤተ መቅደሱም አልተሰራም። የሚገርማችሁ ያን ጊዜ እነዚህ የሰበሰቡት ሀብት እንኳን የነሱ አይደለም፣ የእግዚአብሔር ቤት ቤተ መቅደስ ሄሮድስ ያሰራው ቤተ መቅደስ በወርቅ ያሰራው ወርቁን እናወጣለን እያሉ ድንጋዩን እየፈለቀቁ ድንጋይ በድንጋይ ላይ ደረማምሰው ነው ሮማውያኖች የወሰዱት። የሀብታሞቹን አይደለም ብርና ወርቃቸው ሕይወታቸውን ሁሉ ነው የገደሉት። ስለዚህ የሚመጣባቸው ፍርድ እየታየው ነበር። በትንቢት ቃል ይናገራቸዋል። በእርግጥም ሀብት ይሄ ተፈጽሞባቸዋል በእነዚህ ሀብታም ጨቋኞች ላይ። ሁለተኛው ግን ጌታ ኢየሱስ ዳግም ሲመጣ ደግሞ ስላለው የዘላለም ፍርድ ነው። ለምን? ያልዳኑ ነበሩና። እንግዲህ ይሄ እስካሁን ያየነው በሀብታም ጨቋኞች ላይ የመጣው punishment ነው። አሁን ደግሞ ስለ patient እናያለን። በጭቆና ውስጥ ስለሚያልፉት ያዕቆብ 5 ከ7 እስከ 12 እንደዚህ ይላል። እንግዲህ ወንድሞች ሆይ፣ አሁን ደግሞ ስለ ወንድሞች ነው። ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬቱን ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታም ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ካለ በኋላ ቁጥር 12 ላይ ከሁሉም በፊት ወንድሞች ሆይ፣ በሰማይም ቢሆን በምድርም ቢሆን በሌላም መሐላ ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁን አዎ ቢሆን አዎ ይሁን፣ አይደለም ቢሆን አይደለም ይሁን ይላል። በእነዚህ ቁጥር ውስጥ የምንመለከተው አንደኛ የምንመለከተው የትዕግስት ምሳሌዎች የሆኑትን ሶስት አይነት ሰዎች አድርጎልናል፣ ዘርዝሮልናል። አንደኛው peasant ገበሬዎች ናቸው። ሁለተኛው prophets ነቢያት ናቸው። ሌላው patriarch ናቸው። እነዚህም ኢዮብ ምሳሌ ሆኖልናል። ሌላው እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ በጌታ ምጽአት ቀርቧል ይላል። በጌታ ምጽአት ስለቀረበ መጽናት እንዳለባቸው ይናገራል። ሌላው do not grumbling against one another፣ እርስ በርሳችሁ አታጉረምርሙ ይላል። ሌላው point የምናየው above all do not swear፣ ከሁሉም በፊት ወንድሞች ሆይ በሰማይ ቢሆን በምድር ቢሆን በሌላም ቢሆን በምንም አትማሉ የሚለው ነው። እስቲ ተራ በተራ እንመልከታቸው። በመጀመሪያ ያዕቆብ ስለ ትዕግስት ምሳሌ ሶስት አይነት ምሳሌዎችን ይሰጣቸዋል። አንደኛው ስለ ገበሬ ይነግራቸዋል። ቁጥር 7 ላይ ገበሬ መሬቱ መልካም ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ የፊተኛውና የኋለኛው ዝናብ እንዴት እንደሚጠባበቅ አስተውሉ ይላል። እናንተ ሰዎች ገበሬ እኮ ዝናብን አይቆጣጠሩም፣ ከሱ በላይ ነው። ያለው አማራጭ ምንድነው? የፊተኛውም የኋለኛውም ዝናብ እስከሚመጣ መጠበቅ ብቻ ነው፣ መታገስ ብቻ ነው። እንዲሁም ደግሞ እናንተም ጌታ እስከሚጎበኛችሁ ድረስ ጌታ መጠበቅ እንጂ ሌላ ነገር ማድረግ የለባችሁ። ምክንያቱም ይሄ ከላይ የሚመጣው ነገር ሁሉ በጌታ ቁጥጥር ስር ነው ነው የሚለው። የፊተኛው ዝናብ የሚላቸው በእስራኤል ሀገር የጸደይ ወር የሚዘንብ ዝናብ ነው። የሚዘንበውም ደግሞ ዘር ወዲያውኑ እንደተዘራ ይሄ germinate እንዲያደርግ እንዲያቆጠቁጥ የሚዘንብ ነው። በጥቅምትና በህዳር ወር ሲሆን የኋለኛ ዝናብ ደግሞ የበልግ ዝናብ ይባላል። ይሄ ደግሞ ከመከር በፊት መጋቢትና ሚያዝያ ላይ የሚዘንብ ዝናብ። እንግዲህ ሁለቱም ዝናቦች የሚመጡት በትዕግስት ነው። ገበሬ በእምነት ይዘራል፣ በትዕግስት ይጠብቃል። እናንተም እንደዚሁ ጠብቁ። ምክንያቱም ትዕግስት ከሌላችሁ ነገ አታዩም። ምክንያቱም ከመጀመሪያው ስንማር አይታችሁ እንደሆነ ትዕግስትን produce የሚያደርገው መከራ ነው። መከራ ደግሞ ትዕግስትን produce እንደሚያደርግ ትዕግስት ደግሞ በራሱ produce የሚያደርገው ምንድነው? Complete work ነው ብለናል። Complete work ማለት እግዚአብሔር በእናንተ የገባውን የተስፋ ቃል እንዲፈጽም ያደርጋል። ስትታገሱ ነው ወደ complete work ወደ perfect work የሚመጣው። ምክንያቱም እግዚአብሔር የገባላችሁን የሚፈጽመው በመታገስ ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። ዘንበል እስከሚልላችሁ ጠብቁ። ገበሬ ጠብቆ ነው የሚያገኘው ነው የሚለው። ሁለተኛው prophet ቁጥር 10 ላይ ወንድሞች ሆይ በጌታ ስም የተናገሩትን ነቢያትን የመከራና የትዕግስት ምሳሌ አድርጋችሁ ተመልከቱ። እናንተ በጭቆና የምታልፉ ወንድሞች አንድ ነገር መክራችኋለሁ። የመከራ የትዕግስት ምሳሌ የሆኑ ነቢያቶች አሉ። እነሱን ተመልከቱ። እንደው ቢያቅተንም እንኳን የእምነታችን ራስና ፈጻሚ የሆነውን ክርስቶስን በትዕግስት እያያችሁ እሩጡ። የነቢያት ቁንጮ የሆነ ምክንያቱም እነሱም በመከራ አልፈዋል፣ እነሱም በትዕግስት አልፈዋል። ስለዚህ እናንተም ታገሱ። የእግዚአብሔር መንገድ በትዕግስት የሚሮጥ ነው ነው የሚላቸው። ምሳሌ ዳንኤልን ተመልከቱት ነው። ዳንኤል ታግሷል።
አብርሃምን ልንመለከት እንችላለን። ነብይ እንደሆነ በአቢሜሌክ ቤት ሚስቱ ሳራ ገብታ የነብይ ሚስት እንዳትነካ ተብሎ ተገስጿል ንጉሱ። ስለዚህ ነብይ ነው። አብርሃምም ታግሷል። ኤርሚያስ በጭቃ ጉድጓድ ተጥሎ ታግሷል። ኢሳይያስ ታግሷል። ሚኪያስ ታግሷል። ብዙ የእግዚአብሔር ሰዎች ታግሷል። የመከራ ምሳሌዎች ናቸው። እነሱን እዩና ተመልከቱ ይላል። ሌላው ፓትሪያርክ ማነው? ፓትሪያርክ የተጠቀሰልን ቁጥር 11 ላይ እነሆ በትዕግስት የጸኑ ብፁዓን ብፁዓን የተባሉ እንላቸዋለን ይላል። ብፁዓን ማለት የተባረኩ። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ኢዮብ ፓትሪያርክ ነው። ብዙ ጊዜ በመዝሙረ ዳዊትና ወይም በምሳሌ አካባቢ ስለተገኘ ያው የግጥም መጽሐፍ ስለሆነ እንደው የቅርብ ጊዜ ታሪክ ይመስለናል እንጂ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ በፓትሪያርኮች ዘመን በአባቶች ዘመን የነበረ ሰው ነው። ምንድነው evidence ብትሉኝ ኢዮብ አንደኛ እድሜው የ40 ዓመት ሰው ነው። 140 ዓመት የኖረ ሰው ነው። 140 ዓመት የሚኖር በነ አብርሃም ዘመን የኖረ ሰው ነው። ሌላው ሀብቱ የከብት ብዛት ነበረው። ስለዚህ የጋማ ከብቶች ነበሩት፣ በጎች ነበሩ፣ ግመሎች ነበሩት፣ በሬዎች ነበሩት፣ እንስት አህዮች ነበሩት። ይሄ በነ አብርሃም ዘመን የነበረ ብልጽግና ነው። በነ ያዕቆብ ዘመን፣ በነ ይስሐቅ ዘመን። ሌላው ለቤተሰቦቹ መስዋዕት ያቀርብ ነበረ ኢዮብ ለገዛ። ይሄ አብርሃም በሄደበት ሁሉ መስዋዕት እንደሚያቀርብ በዛ ዘመን የሚደረግ ነው። በነ ኖህ ዘመን ሁሉ የሚደረግ ነው። ሌላው የሳባ ሰዎች የከላዳውያን ሰዎች በኢዮብ ዘመን ነበሩ። ያ ማለት በነ አብርሃም ዘመን የነበረ ነው። ሌላው 31 ጊዜ የእግዚአብሔር ስም ይሄ ሻዳይ የሚለው Almighty ኤልሻዳይ የሚለው ስም ተጠቅሷል በመጽሐፍ ውስጥ። ይሄ ማለት ኢዮብ በነ አብርሃም ዘመን እንደነበረ evidence ነው። ኢዮብን ተመልከቱት፣ ፓትርያርኮችን ተመልከቱ፣ አባቶችን ተመልከቱ። ከአባቶች አንዱ ኢዮብን ተመልከቱት። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። በእርግጥ እንደታገሰ ሰምተዋል፣ እኛም ሰምተናል። ግን ጌታ እንደፈጸመለት አይታችኋል የሚለው አባባል ነው እንጂ በዛን ወቅት አልነበሩም። ስለዚህ ኢዮብ 42 ምዕራፍ ድረስ እግዚአብሔርን ጠብቋል። ዛሬ እኛ 10ኛው ምዕራፍ 11ኛው ምዕራፍ ላይ ሆነን እግዚአብሔር ረሳኝ፣ እግዚአብሔር ጣለኝ፣ እግዚአብሔር ተወኝ እንላለን። ኢዮብ እኮ እስከ 42 ምዕራፍ ማለት ስንት ዓመት እንደፈጀበት አናውቅም። ታውቃላችሁ? ካሌብ 45 ዓመት ነው እግዚአብሔር የገባለትን የተስፋ ቃል የጠበቀው። አብርሃም 25 ዓመት ነው። ካሌብ ግን እግዚአብሔር በተናገረው ጊዜ ያኔ የ40 ዓመት ሰው ሆኖ እግዚአብሔር በተናገረው ጊዜ የጠበቀው በ85 ዓመቱ ሽማግሌ ሆኖ ዛሬም ጉልበታም ነኝ ብሎ ነው የወረሰው። ወገኖቼ 45 ዓመት ነው የጠበቀው ካሌብ። ብቻ እግዚአብሔር ይናገረን፣ ብቻ ነገሩ ከእግዚአብሔር ይሁን እንጂ ወገኖች እስከ ሞት ድረስ የታመንን ሆነን ልንጠብቅ ይገባል። እግዚአብሔር በከነዓን ለገቡ ለእስራኤል ሕዝቦች ከተናገራቸው አንድም ነገር አልጎደለም ይላል። ሁሉንም ነው የፈጸመላቸው። እግዚአብሔር ከተናገረ ወገኖቼ ጠብቁ፣ አናጉረምርም፣ በትዕግስት እንጠብቅ። የትዕግስት ምሳሌ የሆነውን ገበሬዎችን እንመልከት። የትዕግስት ምሳሌ የሆኑትን ነቢያቶችን እንመልከት። የትዕግስት ምሳሌዎች የሆኑትን ፓትርያርክን አባቶችን እነ አብርሃምን እነ ኢዮብን እንመልከት። እነሱ ታግሰው ነው እግዚአብሔር ያላቸው ጋር የደረሱት። ወገኖቼ እግዚአብሔር በአቋራጭ መንገድ አይሰራም። ማንም አይቀድመውም፣ አይቸኩልምም። ማን ይቀድመኛል ብሎ ይጣደፋል። ስለዚህ ረጋ ብለን እንጠብቅ፣ በትዕግስት ሩጡ ነው የሚለው። ዛሬ ግን ብዙዎች ዘባቾች ሆነዋል በእግዚአብሔር ቤት። ለምንድን ነው ዘባቾች የሆኑት? እግዚአብሔር ባልተናገረው ቃል ላይ አልፈጸመልኝም ብላ ወገኖቼ እግዚአብሔር ከተናገረ ጠብቁ። በተረፈ ግን ሰዎች በውሸት የሞሏችሁ ትንቢቶች ምኖች ካለ እዛው እነሱኑ ጠይቁ እንጂ እግዚአብሔር ላይ ዘባቾች አንሁን። እግዚአብሔር ባልተናገረው ነገር አይጠየቅም። የእግዚአብሔር ቃል ከመጣ ዝናብ ወደ ምድር መጥቶ መሬቱን አረስርሶ ፍሬ እንደሚሰጥ እንዲሁ በከንቱ አይመለስም ነው የሚለው። ስለዚህ ወገኖቼ እግዚአብሔር ባልተናገረው ላይ ስንፍና እንናገር፣ አንዘብትበት። ማን የተናገረኝ? እግዚአብሔር አስቀድሞ ለእኔ የተናገረኝን በትንቢት confirm ሊያደርግልኝ ይችላል። ማንም እየመጣ የነገረኝን ሰምቼ እግዚአብሔር እኮ አልፈጸመልኝም እንዲህ ብሎኝ ነበር ብለን ብንዘብት፣ አዎ በመጨረሻ ዘመን ያሉት ዘባቾች ይሆናሉ እንደተባለ የትንቢት መፈጸሚያ እንሆናለን። ዘባቾች አንሁን። እግዚአብሔር አይዘበትበትም።
እግዚአብሔር እንደተናገረ ያደርጋል። አዎ ተናግሮኛል እርግጠኛ ነኝ ካላችሁ ጠብቁ። የትዕግስት ምሳሌ የሆኑትን ነቢያቶችን ተመልከቱ፣ እነ ኢዮብን ፓትርያርኮችን ተመልከቱ፣ ገበሬዎችን ተመልከቱ ነው የሚለው። ሌላው ምንድነው? Be patient and stand firm ይላቸዋል ቁጥር 8 ላይ። እናንተም እንዲሁ ታገሱ፣ ልባችሁን አጽኑ፣ ምክንያቱም ጌታ መምጫው ቀርቧል ይላል። እናንተም እንዲሁ ታገሱ እንደ ገበሬው፣ እንደ ነቢያቱ፣ እንደ ፓትርያርኩ፣ ምክንያቱም ጌታ መምጫው ቀርቧል፣ በደጅ ነው ይላል። ልባችሁን አጽኑ ይላል። ተስፋችሁን አጽኑ ነው የሚለው። ማለት እንደ እግዚአብሔር ፈቃድ ፈተና ሲመጣብን በዚህ መከራ ወቅት መጽናት አለባችሁ ነው የሚለው። ምክንያቱም የጌታ መምጫ ቀርቧልና። በትዕግስት የጠበቁ በተስፋ የጸኑትን ሰዎች አንዳንድ በታላቅ መከራ ለሀብታሞቹ ብቻ ሳይሆን በክርስቲያኖችም በዛን ወቅት መከራ መጥቶባቸው ነበርና በርቱ፣ ጽኑ፣ አይዟችሁ እያለ ነበር የሚያበረታታቸው። ሌላው do not grumble against one another፣ ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟል ይላል። ብዙ ጊዜ ክርስቲያኖችም ሆኑ በዛም ጊዜ የእስራኤል ሕዝቦች በፈተና ጊዜ አጉረምራሚዎች ነን። ለምንድን ነው ክርስቲያኖች የሚያጉረመርሙ? የሚገርመው ፈተናው በእነሱ ላይ በመጣ ቁጥር ብዙ ጊዜ ምክንያታቸውን ሰው እያደረጉ በሰዎች ላይ፣ በመሪዎች ላይ፣ በአገልጋዮች ላይ ያጉረመርማሉ። ለምሳሌ ዘጸአት 16:8 ላይ እንዲህ ይላል፣ ሙሴ እግዚአብሔር ያንጎራጎራችሁበትም አንጎርጎሯችሁን ሰምቷልና በመሸ ጊዜ ትበሉ ዘንድ ስጋን ማልዶም ትጠግቡ ዘንድ እንጀራን እግዚአብሔር ይሰጣችኋል። እኛ ምንድን ነን? ማጉረምረማችሁ በእግዚአብሔር ላይ ነው እንጂ በእኛ ላይ አይደለም። አያችሁ፣ ሰው ላይ ስናጉረመርም አንዳንዴ በፈተና ስናልፍ እርስ በርሳችን ስናንጎራጉር indirectly እግዚአብሔር ላይ ነው እያጉረመረምን ያለነው። እኔ በፈተናው ሳልፍ መታገስ ነው ያለብኝ፣ ማመስገን ነው ያለብኝ፣ መጸለይ ነው ያለብኝ እንጂ በሌሎች ላይ ሳጉረመርም ለምን የፈተና መጣብኝ እያልኩ ሰዎች ምክንያት መስጠት አይደለም ያለብኝ። ምክንያቱም ሰዎች ላይ ሳደርግ indirectly ሙሴ እኛ ምንድን ነን አለ። እኔና አሮን ምንድን ነን እኛ ላይ የምታጉረመርሙ? እናንተ እኮ እግዚአብሔር ላይ ነው እያጉረመረማችሁ ያላችሁት አለ። ልክ ትዝ ይላችሁ እንደሆነ አንደኛ ሳሙኤል 8:7 ላይ እግዚአብሔር ሳሙኤልን አለው በእነርሱ ላይ እንዳልነግስ እኔን ነው የናቁት እንዳለው፣ አንተን እኮ አይደለም እኔ ላይ ነው እኮ የተነሱብኝ እንዳለው ልክ እንደዛ ነው። አንዳንዴ indirectly በሰዎች ላይ፣ በመሪዎች ላይ፣ በአገልጋዮች ላይ ስናጉረመርም በእግዚአብሔር ላይ ነው የምናጉረመርም። መጠንቀቅ እንደሚገባ የእስራኤል ጽዋ እንዳይደርስብን፣ እስራኤሎች ሲያጉረመርሙ በምድረ በዳ የደረሰባቸው ጽዋ እንዳይደርስብን ተጠንቀቁ ነው የሚለው። ለእነዚህ አማኞች በትዕግስት ጠብቁ፣ አታጉረምርሙ ነው የሚለው። አንደኛ ቆሮንቶስ 10:10 እና 11 እንዲህ ይላል፣ ከእነርሱ አንዳንዶቹ እንዳንጎራጉሩ በሚጠፋው እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆኖባቸዋል። እኛም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። እኛም በዘመን መጨረሻ ላይ ላለኑ ይሄ የእስራኤሎች ታሪክ ለትምህርታችን ሊገስጸን ተጻፈ። ምክንያቱም እነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ እናንተም እንዳትጠፉ ተጠንቀቁ ነው የሚለው ጳውሎስ ለቆሮንቶስ ሰዎች። ለምን እነሆ ፈራጅ በደጅ ፊት ቆሟል ይላል ኢዮብ። እነሆ ፈራጅ በደጅ ፊት። ማነው ይህ ፈራጅ? የናዝሬቱ ኢየሱስ። አሁን ኢየሱስ ለምህረት አይደለም፣ ለይቅርታ አይደለም የሚመጣው፣ ለፍርድ ነው። ዳግም ምጽአት የሚመጣው በደጅ ነው ይላል። ልክ እነሆ ደጅ ላይ ቆሜ ለሎዶቅያ ቤተክርስቲያን እነሆ በደጅ ቆሜ አንኳኳለሁ እንዳለ ቅርብ ነኝ ማለት ነው። ሩቅ አይደለሁም። ብታስገቡኝም ባታስገቡኝም እኔ ደጅ ላይ ነኝ። ብታስገቡኝም ውስጣችሁ እገባለሁ፣ አብሬያችሁ እራት እበላለሁ። ባታስገቡኝም ደጅ ላይ ሩቅ አይደለሁም። ስለዚህ የምትናገሩት ስንፍናን ሁሉ እሰማለሁ ማለት ነው። ስለዚህ ጌታ ቅርብ ነው ወገኖች፣ አታንጎራጉሩ ነው የሚለው። ጌታ ለፍርድ እንደሚመጣ ፍርድም ደግሞ ከእግዚአብሔር ቤት እንደሚጀምር ይናገራል ጴጥሮስ። ይሄ ፍርድ ግን በእግዚአብሔር ቤት የሚጀምረው በአማኞች ላይ ግን የዘላለም ሞት እና የዘላለም ኩነኔን አይደለም። እግዚአብሔር ለሰራነው፣ ለተናገርነው፣ ለእያንዳንዳችን የዘራነውን የሚያሳጭደን ነው። በስጋ የዘራ በመንፈስን ያጭዳል። በመንፈስ የዘራ በእሳት ተፈትኖ የሚያልፍልን አለ፣ ማያልፍልን አለ። ያ አይነት እንጂ መንግስተ ሰማያት ትገባለህ አትገባም የሚል አይደለም። በአማኞች ላይ የሚመጣው፣ ባላመኑት ላይ ግን አስፈሪ ፍርድ ይመጣል። በአማኞች ላይ ፍርድ ከእግዚአብሔር ቤት ተነስቷል ይላል አንደኛ ጴጥሮስ 4:17 ላይ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። ስለዚህ አታጉረምርሙ ነው የሚለው። Grumbling፣ ማጉረምረም ማለት ምን ማለት ነው? Grumbling means to give expression to inward discontentment፣ ማለት በውስጥ አለመደሰታችንን express የምናደርግበት ነው። ግን አንድ ነገር ምንድነው? በ negative attitude፣ በ negative ቃል መናገር ነው። ለምሳሌ እኔ እግዚአብሔር ሆይ ከፋኝ፣ አዘንኩ፣ እግዚአብሔር ሆይ disappoint ሆንኩ፣ እባክህ እርዳኝ ብዬ የልብ የተሰማኝን ብናገር እግዚአብሔር እሱን ማጉረምረም አይለው። ማጉረምረም ማለት በ negative attitude ሊገለኝ ነው ያመጣኝ፣ እዚህ እኮ ሊያሳ እያልን እግዚአብሔርን በልባችን የምናማው negative ቃል የምንናገረው እሱ ነው ማጉረምረም። Consequence አለው። ምንድነው consequence ኡ? Negative consequence አንደኛ ወደ አለመታዘዝና ወደ አለማመን ያመጣናል። የእስራኤልን ሕዝብ ማጉረምረሙ እንዳያምን የሰሙት ቃል ከሰሚዎች ጋር በእምነት ሳይዋሃድ ቀርቶ አልጠቀማቸውም ይላል። እንዳያምኑ አደረጋቸው። ሌላው ወደ አለመታዘዝ አመጣቸው። አንገተ ደንዳኖች እንዲሆኑ አደረጋቸው። ሌላው እግዚአብሔርን ሕዝብ discourage ያደርጋል። የእግዚአብሔር ሕዝብ ወኔውን እንዲያጣ discourage እንዲያደርግ አደረገው። በቃ ከነአን ለመግባት የነበረው ሐሞት ሁሉ ፈሰሰ። Discourage ሆነ። ማጉረምረም የእግዚአብሔር ሕዝብ በቃሉ influence እንዳይሆን paralyzed ያደርጓል። እግዚአብሔር ከነአን ትገባላችሁ የሚል የተስፋ ቃል ይዘው ነበር የወጡት። ግን በዛ ቃል ተጽዕኖ ስር እንዳይሆኑ paralyzed አደረጋቸው። ወገኖቼ እግዚአብሔር የሰጣቸውን የተስፋ ቃል እንዲጥሉ አደረጋቸው። ይህ ብቻ አይደለም። Pulling back to the former life ማለት ወደ ቀደመው ህይወት ይመልሳል። ወደ በጢሁ፣ ወደ ዱባው፣ ወደ ግብፅ እንድመለስ፣ ወደ ሽንኩርቱ እዛ ይሻለኛል እንድንል ያደርጋል። ማጉረምረም እግዚአብሔርን እንድንቃወም የሚያባብል spirit ነው፣ መንፈስ ነው። ሲጀምር ቀስ ብሎ እግዚአብሔር እኮ ተወኝ፣ እግዚአብሔር እኮ ቀስ እያለ እያባበለ በኋላ ግን against እንድንሆን ያደርገናል። ማጉረምረም ሌላ ሁልጊዜ ማጉረምረም በሰዎች ሀሳብ ላይ የተመሰረተ ነው። Rationalist ነው የሚያደርገው፣ መንፈሳዊ ሰዎች አያደርገንም። ምክንያቱም ሀሳቡ ከጉባኤ ነው የሚመጣው፣ ሀሳቡ ከሰዎች መሃል ነው፣ ከእግዚአብሔር ዘንድ ወይም ከእግዚአብሔር ሰዎች የሚመጣ አይደለምና። ሌላው ሉዓላዊነቱን የእግዚአብሔርን ያስክዳል። ሁሉን ቻይነቱን በማይቻለው ውስጥ ሁሉ ያሻገራቸውን እዚህ ሊጥለኝ ነው፣ እዚህ ሊገለኝ እንጂ እዛው በሞት ይሻላል እንድንል ሉዓላዊነቱን እንድንክድ ያደርገናል። ማጉረምረም የእግዚአብሔርን እቅድ ዓላማ በመቃወም የእግዚአብሔርን ስራ ያበላሻል። የእስራኤልን ሕዝብ እግዚአብሔር በምድረ በዳ ሊገለው ዓላማውም ፕሮግራሙም አጀንዳውም አይደለም። ከነዓን ሊያወርሰው ነበር። ግን ያልፈለገውን እግዚአብሔር እንዲያደርግ ሕዝቡ ሁሉ በምድረ በዳ እንዲያልቅ ያደረገው ከእግዚአብሔር ጋር የተጋጨ ማጉረምረም ነው። ምክንያቱም እግዚአብሔርን ስራውን አበላሹበት። እግዚአብሔር new generation ኑ ነው የሚወርሰው ብሎ አላለም። መጀመሪያውኑ ሲያወጣቸው ከነዓን ትገባላችሁ ያላቸው Exodus generation በምድረ በዳ ያልተወለዱትን በግብጽ የተወለዱትን ነበር። እነሱ ግን ሲያጉረመርሙ እግዚአብሔር በብዙዎች ደስ አልተሰኘም። ለምን? በምድረ በዳ ወድቀዋልና ይላል። ማጉረምረም የእግዚአብሔርን ስራ እንድናበላሽ ያደርገናል። ወገኖቼ ጌታ ይርዳን። Grumblers አጉረምራሚዎች የእግዚአብሔር እቅድ በቶሎ ከመፈጸም ያዘገዩታል። ለምሳሌ የ40ውን ቀን መንገድ የ40 ዓመት ያደረጉት አጉረምራሚዎች ናቸው። ጌታ ያቀደላቸው ጋር ሳይደርሱ በምድረ በዳ እንዲቀሩ ያደርጋል። ሌላው ደግሞ ስለ መሐላ ነው የሚናገረው። ቁጥር 12 ላይ above all do not swear ይላል።
ከሁሉም በፊት ወንድሞች ሆይ በሰማይ ቢሆን በምድር ቢሆን በሌላ መሐላም ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎ ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን ነው። ይሄ ግን ያዕቆብ ቀጥታ ከኢየሱስ ክርስቶስ የተማረውን ወይም ደግሞ የሰማውን ነው። ማቴዎስ 5:33 እስከ 37 የተናገረውን ነው። እስቲ ላንብበው። ጌታ ኢየሱስ እንዲህ ብሏል፣ ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎቻችንን ምን ይላል? መሐላዎቻችሁን ለጌታ ስጥ እንደተባለ ሰምታችሁ፣ እኔ ግን እላችኋለሁ ከቶ አትማሉ። በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም ለምን የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም ለምን የታላቁ የንጉሥ ከተማ ናት። በራስህም አትማል ለምን አንዲቷን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃልህ አዎን ቢሆን አዎ፣ አይደለም ቢሆን አይደለም፣ ከዚህ የወጣ ከክፉ ነው ይላል ኢየሱስ። ያዕቆብም ደግሞ እንዳይፈረድባችሁ ይላል፣ አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ። ከፍርድ በታች መሐላ የሚያስወድቀው ለምንድን ነው ብንል ማቴዎስ 12:36 ላይ እኔም እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡባታል። ስለዚህ በከንቱ መማል፣ በከንቱ የእግዚአብሔርን ስም መጥራት፣ በከንቱ መማል በእግዚአብሔር ዘንድ ኃጢአት ነው። አንዳንድ commentators የጻፉትን ተመልክቼ ነበር። ታዲያ ዛሬ ሰዎች በፍርድ ቤት ይምሉ የለምን? ታዲያ ሰዎች national የ citizen ለማግኘት በአሜሪካም ሆነ በተለያየ ሀገሮች ይምሉ የለምን? እና ታዲያ ይሄ እንዴት ነው ለሚለው አንዳንድ commentators የጻፉት ምንድን ነው? በሁለት ያስቀምጡታል። እስራኤሎች እንዲህ ነው የሚምሉት። አንደኛው ግዝት ያለበት መሐላ አለ። ይሄ አይነቱ መሐላ ውሸት ቢዋሽ penalty ያለው ቅጣት አለው ይላል። ሌላው ግዝት የሌለበት መሐላ አለ። ይሄም ደግሞ ሰዎች የተናገሩት ነገር እንዲታመኑ ሰው እንዲያምናቸው የሚምሉት መሐላ አለ። አንዳንዱ ቅዱስ ስምን በመጥራት የእግዚአብሔርን ስም፣ አንዳንዴም ደግሞ የሰዎችን ስም የእናታቸውን የአባታቸው የሚወዱትን ሚካኤል ገብርኤል እያሉ ሰዎች ይምላሉ። ይህ ብቻ አይደለም፣ አንዳንዴም በውሸት ሁሉ ይማላል። ይህ አይነቱን ላይ ነው ያዕቆብ focus ያደረገው እንጂ ይሄ penalty ያለው ቅጣት ያለው ላይ አይደለም ብለው ይላሉ። ፍርዱን ለእናንተ ተዋለሁ። ጌታ ኢየሱስ ክርስቶስና ያዕቆብ ግን የሚሉት ከቶ አትማሉ። በማን አዎ ከሆነ አዎ፣ አዎ ካልሆነ አዎ አትበሉ ነው። ለምን ኢየሱስ ክርስቶስ ዕብራውያን ጸሐፊ ምን ይላል? በምዕራፍ 6 ከቁጥር 13 እስከ 18 እንዲህ ይላል። እግዚአብሔር ለአብርሃም ተስፋ ሰጠው ጊዜ ይላል፣ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። ማን? እግዚአብሔር። እንዲህም አለ፣ በእርግጥ እባርካለሁ፣ ዘርህንም አበዛለሁ። አብርሃምም በትዕግስት ጠበቀ፣ ከጠበቀ በኋላ የተሰጠውን ተስፋ አገኘ ይላል። ሰዎች ከነርሱ በሚበልጥ ይምላሉ። መሐላውም የተባለውን ነገር ስለሚያጸና በመካከላችን የተነሳውን ክርክር ሁሉ ያስወግዳል። ይሄ በአዲሱ ትርጉም ነው የማነበላችሁ። በድሮ ግን የሙግት ሁሉ ፍጻሜ ነው ይላል። እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸና ይላል። እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለኛ ብርቱ መጽናናት እንድናገኝ አድርጓል። ስለዚህ እንደዚህ አይነቱ መሐላ ላይ ሊማል ይችላል ነው የሚሉት። ሌላው ጳውሎስን ነው ምሳሌ የሚያደርጉልን። እነዚህ by the way ሁለት የማይለወጡ ነገሮች የሚሉት የሚለው የዕብራውያን ጸሐፊ አንዱ የእግዚአብሔር ቃል ነው፣ ሁለተኛው የእግዚአብሔር መሐላ ነው። ሌላው ምሳሌ የሚያደርጉት ሕያው እግዚአብሔርን እያለ ጳውሎስ ደጋግሞ ምሏል። በፊልጵስዩስ 1:8፣ በሁለተኛ ቆሮንቶስ 1:23፣ ገላትያ 1:20 እንዲሁም ሮሜ 1:9 ላይ እግዚአብሔር ምስክሬ ነው እያለ ምሏል። ሌላው ይሄን ኢየሱስ ክርስቶስ በተያዘ ጊዜ ሊቀ ካህኑ ቀያፋ ኢየሱስ ክርስቶስን ሕያው እግዚአብሔርን አምልሃለሁ፣ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ ንገረን ባለው ጊዜ ኢየሱስ ይሄንን ተናግሯል። በሕያው እግዚአብሔር ስም አምልሃለሁ ብሎ እንዲናገር አድርጎታል። ስለዚህ ከዚህ የተነሳ እንደዚህ አይነቱ መሐላ ሊማል ይችላል። ነገር ግን በከንቱ የእግዚአብሔርን ስም እየጠሩ በከንቱ 10 ጊዜ እየዋሹ የሚሟለው ነው ይላሉ። ይሄ እንግዲህ የሰዎች commentators የጻፉት ነው። ግን ጌታ ኢየሱስ ያለውን አንብቤላችኋለሁ። ያዕቆብ ያለው ስለምንም አትማሉ የሚለውን ነው። በመቀጠል እንግዲህ ወደ ማጠቃለያው እየመጣው ነው። ስለ ጸሎት ነው። ይሄ ደግሞ ከ13 እስከ 18 ነው። ስለ prayer ነው። Patient ን አየን፣ penalty ስለ እንትንም ተመለከትን፣ ስለ punishment። አሁን ደግሞ ስለ prayer ነው የምናየው። ከ13 እስከ 21 ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት የድውዩን ያድናልና ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል አልዘነበም። ሁለተኛ ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞቼ ሆይ፣ ከእናንተ ማንም ከእውነት ቢስት አንዱ ቢመልሰው ኃጢአተኛ ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድነው የኃጢአትን ብዛት እንዲሸፍን ይወቅ ይላል። ያዕቆብ በዚህ አውደ ንባብ መሰረት በምን ላይ ነው እርስ በርስ እንዲጸልዩ የሚነግራቸው? ርዕስ የሰጣቸው subject ሁለት ነው። አንደኛ በመከራ ጊዜ እንዲጸልዩ ነው። ሁለተኛ በህመም ጊዜ እንዲጸልዩ ነው። በመከራ ጊዜ እንዴት ነው የሚጸለየው? ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ቢኖር ይዘምር ይላል ቁጥር 13 ላይ። መከራን የሚቀበል ሰው፣ ያዘነ ሰው ይጸልይ ነው የሚለው። ደስ ካላችሁ ደግሞ ዘምሩ ነው የሚለው። በምሳሌ 25:20 ላይ እንዲህ ይላል፣ ለሚያዝን ሰው፣ ለሚያዝን ልብ ዝማሬ የሚዘምር ለብርድ ቀን መጎናጸፊያውን እንደሚያስወግዱለት በቁስልም ላይ እንደ መጻጻ እንዲሁ ነው ይላል። አንድ ያዘነን ሰው ላይ ሄዳችሁ ብትዘምሩለት ይላል፣ ለዚህ ሰው በብርድ ቀን የ Europe ንን ወይም የ North American ብርድ አምጡትና ጃኬቱን ገፋችሁ ብርድ ላይ እንደማቆም ቁጠሩት። ስለዚህ መዝሙር በዚህ ባዘነ ሰው ልብ ላይ መዘመር ማለት እንደዛ ነው የሚሰማው ነው የሚለው። ስለዚህ ያዘነ ሰው ይጸልይ ወይም መከራ የሚያልፍ ሰው ይጸልይ ነው የሚለው ማንም ቢኖር። ደስ ካለው ግን እንደ ሲላስ፣ እንደነ ጳውሎስ በመከራም እንኳን እያለፈ፣ እንደነ ዮሐንስ፣ እንደነ ጴጥሮስ እየተገረፈም እንኳን ቢሆን ደስ ካለው ደግሞ ይዘምር። መንፈስ ቅዱስ እኮ ሐዘን በመከራ የሚያልፉትንም ሰዎች እንዲዘምሩ፣ እንዲያመልኩ፣ እንዲደሰቱ ያደርጋቸዋል። የእግዚአብሔር መንፈስ ይህን ተለማምደን ከሆነ ወገኖቼ፣ ሁላችንም በዚህ አልፈን ከሆነ የደስታ መንፈስ አለ። በምንገረፍበት፣ በምንሰቃይበት፣ ሰይጣንም ይሁን በተለያዩ ሰዎች የሚመጣብን ብዙ ፍላጻና torture፣ በበሽታ ቢሆን በምን በችግሮች ውስጥ እያለፍን ጌታን እያመሰገኑ መደሰት አለ። አንዳንዴ ልታጽናኑ ሄዳችሁ ሰውን ተጽናንታችሁ የምትመጡበት ሁሉ ቦታ አለ። ሰው ሆስፒታል ሄዶ ሊያስታምም ራሱ ተጽናንቶ የመጣ ሰው ሁሉ አለ። ስለዚህ ደስ ያለው ይዘምር ነው የሚለው። በመከራ ውስጥ ሆነው የሚዘምሩ አሉ። ካንሰር ትሞቻለች ተብለው በመዝሙር ሐሴት እያደረጉ አሉ። ወገኖች፣ እንደነሱ አይነት ደስ ያለው ይዘምር፣ ያዘነ ካለ ደግሞ ይጸልይ ነው የሚለው። ሌላው ስለ ህሙማን፣ ከእናንተ የታመመ ማንም ቢኖር ይላል። By the way፣ በሽታ በአማኞች ላይ እንዴት ነው የሚመጣው? ምንድን ነው ምክንያቱ cause ኡ ብንል አንዱ testing of our faith፣ እምነታችን ሲፈተን ነው። ኢዮብን ምሳሌ ማድረግ ትችላላችሁ። ሌላው punishment ነው። ዮሐንስ 5:14 ላይ ሰው ኃጢአት ሲሰራም አንዳንዴ በበሽታ እግዚአብሔር ይገስጸዋል። ሌላው ደግሞ የእግዚአብሔር ክብር ሊገለጽ ነው። እንደ አላዛር አይነት ምዕራፍ 11 ዮሐንስ ወንጌል ማየት ትችላላችሁ። ሌላው for our edification ወይም ደግሞ construction፣ እግዚአብሔር እኛን ሊያበጀን ሊሰራን አልጨበጥ ስንለው አስተኝቶ መስራት ይችላል እግዚአብሔር።
ይህ አይነት እንደ በሽታ መሰሪያ ዕብራውያን 12 ላይ ልጅ እግዚአብሔር በሚገስጽ ጊዜ አትድከም የሚለው ዱላ ብቻ አይደለም። እግዚአብሔር በትሩ ብዙ ነው። በዚህም መሰራት አለ። ሌላው because of age ይመጣል። በእድሜ የዘመናችን ቁጥር እድሜ 70 ዓመት ቢበዛም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው ይላል መዝሙር 90:10 ላይ። መከራ የሚለው እንግዲህ እድሜ እየሄደ ሲሄድ ወገኖች በሽታውም ይመጣል። ስለዚህ ከዚህ የተነሳ በቅዱሳን ላይ ብዙ አይነት ፈተናና መከራዎች ይመጣሉ። ይሁን እንጂ በዚህም ይሁን በዛ መጸለይ ግን እንዳለብን ነው። ስለዚህ ከእናንተ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ጠርቶ ይጸልይ ነው የሚለው። ሰዓቴ አልቋል፣ ጥቂት ደቂቃ ወስድባቸዋለሁ። ስለዚህ በመጽሐፍ ቅዱስ ጋይዮስ ታሞ ነበረ። ዮሐንስ ምን ይለዋል? ጤና እንዲሰጥ እጸልይልሃለሁ። ኤጳፍራ ታሞ ለሞት የደረሰ ሰው ነበር። ጳውሎስ ጸልዮለታል። በእርግጥም ጸለየለት የተባለ አልተጻፈም፣ ግን ከሞት በመትረፉ ተጽናንቷል ጳውሎስ። ራሱ ጳውሎስም መውጊያ ተሰጥቶት ነበር። ጢሞቴዎስም ታሞ ነበር። ብዙ ምክንያቶች አሉ ቅዱሳን ጋር ፈተናና መከራ የሚመጣበት፣ ግን ይጸልይ። ጳውሎስ 3 ጊዜ ጸለይኩ ነው። ወገኖቼ ታማችሁ እግዚአብሔር የሰጠኝ መስቀሌ ነው ብላችሁ ሽሩሩ አትበሉት፣ አስወጡት፣ ደባል አታኑሩት። እግዚአብሔር ከሆነ እንደ ጳውሎስ ይናገር። ይሄ በሽታ፣ ይሄ ጉበት፣ ይሄ ጫፍ አንቀበልም። Roommate ሆነ እኔ ውስጥ ደባል ሆነ በእግዚአብሔር ቤተ መቅደስ ውስጥ አትቀመጥም፣ ውጣ እያልን ልናባረረው ይገባል። ኢየሱስ ክርስቶስ የፈውስ ቤት፣ የምህረት፣ የጸጋ ቤትን አድርጎት ቤተ መቅደስ አካላችንን፣ እኛ ግን አንዳንዴ ከጌታ የተቀበልነው መስቀል አድርገን እንዳንቆጥረው እንቃወመው። ተቃውመን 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 እግዚአብሔር ራሱ እኔ ነኝ ይህንን የሰጠው እስከሚል ድረስ አንቀበለው፣ አሜን አንበል ወገኖቼ። በሽታ በተለያየ መልኩ ይመጣል። ይህ ስላችሁ ደግሞ ንስሐም እየገባን ነው መጸለይ ያለብን። ያዕቆብ እንዴት ነው እንዲጸልዩ የሚመክራቸው ታዲያ? አንደኛ በግል ነው፣ personal። እንደ ከናንተ መከራን የሚቀበል ማንም ቢኖር እሱ ይጸልይ፣ እነሱ አይልም፣ እሱ እሱ። ወገኖቼ personally ልንጸልይ ይገባል። ሌላው የቤተ ክርስቲያን ሽማግሌዎችን ጠርቶ ይጸልይ ይላል። ከናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። እነርሱ እንዴት ነው መጸለይ ታዲያ ያለባቸው? የጌታን ስም በመጥራት ይላል። ሌላው እነርሱ ዘይት ቀብተው ይጸልዩለት። ወገኖቼ ዘይት ቀብተው ይጸልዩለት ተባለ እንጂ ዛሬ በዘመናችን በቤተ ክርስቲያን ውስጥ ዘይት የሚቸረችሩ ነጋዴ አገልጋዮች አሉ። እኛ ዘይት ልንቸረችር አልተጠራንም፣ በዘይት ቀብተን ልንጸልይ እንጂ። ብዙዎች ዛሬ በኦንላይን ድረስ ሁሉ ዘይት የሚሸጡ አገልጋዮች አሉ። በነጮችም አይቻለሁ፣ በአበሾችም ነጋዴዎች ልንሆን አልጠራንም። እግዚአብሔር ዘይት ቀብተን ልንጸልይ ነው። እንኳን አይደለም በዘይቱ ዋጋ ልናስከፍል፣ በተሰጠንም ጸጋ እንደው በነፃ የተሰጠንም በነፃ ልንሰጥ ነው። እግዚአብሔር ለቤተ ክርስቲያን መታነጽያ የሰጠውን ጸጋ መነገድ የለብንም። ሌላው አንዱ ስለሌላው ይጸልይ። እንዴት ነው መጸለይ ያለው? አንዱ ስለሌላው። እንዴት ነው አንዱ ስለሌላው የሚጸልይ? እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። ወገኖች እግዚአብሔርን ከበደልን እግዚአብሔርን ይቅር በለኝ እንበል። እርስ በርሳችን ከተበዳደልን እርስ በርስ እኔ እግዚአብሔርን ወንድሜን በድዬ ሄጄ እግዚአብሔር ጋር ብጸልይ አስቀድመ እዚህ ጋር ከመጸለይ በፊት ከወንድም ጋር ያለውን ነገር አስተካክል ነው የሚለኝ እግዚአብሔር። ስለዚህ አንዳንድ ሰዎች እንዲህ ናቸው። ከእግዚአብሔር ጋር ተጣልተው ሄደው ኃጢአታቸው ለቄስ ለሌላ ሰው ይናዘዛሉ። ከሰው ጋር ተጣልተው ደግሞ እግዚአብሔርን ይቅር በለኝ ይላሉ። ያ የጸሎት ፎርሙላ አይደለም። የጸሎት ፎርሙላ ከሰው የተጣላ ከሰው ጋር ነገሩን መፍታት ነው ያለበት። ከእግዚአብሔር የተጣላ ነገሩን ከእግዚአብሔር ጋር ነው መፍታት ያለበት። እርስ በርሳችሁ በኃጢአታችሁ ተናዘዙ እንጂ የተባለው ለእግዚአብሔር ተናዘዙ አልተባለም። ለምን? በእርሳቸው በመካከላቸው መቃወም ስላለ ነው። ሌላው እንዴት ነው እርስ በርሳቸው መጸለይ ያለባቸው? በእምነት ነው። ቁጥር 15 ላይ የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋል፣ ኃጢአትን ሰርቶ እንደሆነ ይሰረይለታል ይላል። ለምንድን ነው ያዕቆብ ስለ ጸሎት አጠንክረው እንዲጸልዩ የሚጽፍላቸው? አንደኛ ፈውስ ስላለው ነው። ፈውስ ስላለው ነው። ቁጥር 16 እንዲህ ይላል፣ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ። ፈውስ አለ በጸሎት ጸልዩ ነው የሚለው። ሌላው ቁጥር 15 ላይ የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋል። ስለዚህ ፈውስ አለ ጸልዩ ነው የሚለው። ሌላው የኃጢአት ስርየት አለ። ቁጥር 15 ላይ ኃጢአት ሰርቶ እንደሆነ ይሰረይለታል። ወገኖቼ ንስሐ መግባት የምንችለው ወደ ስርየት የምናገኘው በጸሎት ውስጥ ነው፣ በጌታ ፊት በመውደቅ ነው። ስለዚህ አጥብቃችሁ ጸልዩ ነው የሚለው። ሌላው በጸሎት ውስጥ መለኮታዊ ኃይል አለ። ምን ይላል? የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ወገኖቼ የትኛውም ኃይል ያልሰበረው በጸሎት ግን ብዙ የተሰበረ አለ። አንዳንዴ ወገኖቼ የአጋንንታዊ አሰራር አለ። ይሄንን በምን አይነት ኃይል እናሸንፈዋለን ከጸሎት ውጪ? ስለዚህ እግዚአብሔር ፊት ደጅ በመጥናት ነው። ወገኖቼ እኛ እግዚአብሔር ደስ በተሰኘ ጊዜ ለሕዝቡ ኃይል ይሆንላቸዋል ስለተባለ እኛ ደግሞ እግዚአብሔር ፊት በእምነት ቀርበን ስንጸልይ እግዚአብሔር ደግሞ ኃይሉን ይለቅልናል። ስለዚህ ወገኖቼ ጸሎት ኃይል አለውና ወደ እግዚአብሔር ቅረቡ ይለናል። ያዕቆብ ታዲያ ማንን ነው ምሳሌ ከብሉይ ኪዳን illustration የሚሰጠው? ኤልያስ ነው። ኤልያስ እንደኛ ሰው ነበረ፣ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ተኩል አልዘነበም ይላል። እንደገና ደግሞ ጸለየ፣ ዝናቡም ሰጠ፣ ሰማዩም ዝናብ ሰጠ ይላል። ኤልያስም እንደኛ ሰው ነበረ፣ እንደኛ ጻድቅ ሰው ነበረ። እናንተ ጻድቃኖች መጸለይ ትችላላችሁ። ኤልያስ እንደኛ ሰው ነበረ፣ በእምነቱ ነው እግዚአብሔር የሰማው። እናንተም ካመናችሁ ይሆንላችኋል። ኤልያስ እንደኛው ሰው ነበረ፣ ልዩ ሰው መልአክ አይደለም። ስለዚህ አንተም ብትጸልይ እግዚአብሔር ይሰማሃል። የኤልያስ አምላክን ነው የምታመልከው ነው የሚልህ። እግዚአብሔር አምላካችን እናመሰግናለን። ቁጥር 19 እና 20 ወንድሞች ሆይ ከእናንተ ማንም ከእውነት ቢስት አንዱ ቢመልሰው ከኃጢአት የተሳሳተ መንገዱን ቢመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ ይላል። ወንድሞች ሆይ ነው የሚላቸው። ያዕቆብ ስለማን ነው እዚህ የሚናገረው? ወንድሞች ሆይ ይላል። ከእናንተ ማንም ከእውነት ቢስት ይላል። ይሄ ከእውነት መሳት የሚለውን ሐረግ ስንመለከት በሁለት መልኩ ነው። አንደኛው በኃጢአት የወደቀ ወንድም ሊሆን ይችላል። በንስሐ ቢመለስ እግዚአብሔር እንደሚፈውሰው ይቅር እንደሚለው ነው። ሁለተኛው ግን genuine ያልሆነ ክርስቲያን ግን የስም ክርስቲያን ሊሆን ይችላል። ይህም ሰው ወደ ጌታ ቢመለስ እግዚአብሔር ይቅር ይለዋል። ሌላው ነፍሱን ከሞት እንዲያድን ይወቅ ይላል። ይሄ ነፍስን ከሞት ማዳን የዳነ ከሆነ ከስጋ ሞት እንደሚድን ነው። ምክንያቱም አንደኛ ዮሐንስ 5:16 ላይ ማንም ወንድሙ ሞት የማይገባውን ኃጢአት ሲያደርግ ቢያይ ይለምን ይለምን ይጸልይ፣ ሞት የማይገባውን ኃጢአት ላደረጉት ሕይወትን ይሰጣል። ሞት የሚገባውን ኃጢአት አለ፣ ስለዚህ ግን እንዲጠይቅ አልልም ይላል። ሌላው አንደኛ ቆሮንቶስ 11:30 ላይ ስለዚህ በእናንተ ዘንድ የደከሙ የታመሙ አሉ፣ ሳይገባቸውና ሳይገባቸው ቅዱስ ቁርባን ወስደው የታመሙ የደከሙ ሰዎች አሉ። ለእነሱም ብንጸልይ እግዚአብሔር እንደሚለመን ነው። ሌላው ግን ለስም ክርስቲያኖች ደግሞ ይሄ የዘላለም ሞት አለ። ከዘላለም ሞት እንዲድኑ መጸለይ አለብን። አንዳንዱ genuine ሳይሆን ከቅዱሳን ህብረት ውስጥ የጽድቅ ልብስ ሳይለብስ ተቀላቅሎ በበጉ ወይም ደግሞ በእግዚአብሔር ጉባኤ ያለ አለ። ክርስቲያን የሚመስል የሚያስመስል genuine ያልሆነ፣ ለእንደዚህም አይነት ሰው ጸልዩለት ከዘላለም ሞት እንዲድን ነው። የመጨረሻው ኃጢአትን ብዛት እንዲሸፍን ይወቅ ይላል። የኃጢአት ብዛት እንዲሸፍን ይወቅ ማለት የኃጢአት ይቅርታ ያገኛል ማለቱ ነው። ጌታ ይባርካችሁ። ታግሳችሁ 8 ሳምንት ስለሰማችሁኝ እኔም ጌታ ጸጋውን አብዝቶ ረድቶኛል፣ ጸሎታችሁም ደርሶኛል። በሰላም ጀምረን ጨርሰናል። እግዚአብሔር ክብሩን ይውሰድ። ይህንን ደግሞ እድል ለሰጠኝ ለወንድሜ እስክንድርን አብረውት ለሚያገለግሉ አገልጋዮች ሁሉ ጌታ አብዝቶ ይባርካችሁ። እናንተም ስለሰማችሁኝ። በተረፈ የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር መንፈስ ቅዱስ ህብረትና አንድነት ከሁላችን ጋር ይሁን። ጨርሻለሁ። Bye።
Call recording off.
ፓስተር ሰለሞን እግዚአብሔር አብዝቶ ይባርክ። በእነዚህ 8 ሳምንታት ድንቅ የሆነ ትምህርት ነው እግዚአብሔር ባንተ በኩል ያስተማረን። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። አገልግሎትን እግዚአብሔር ይባርክ፣ ትዳርህን እግዚአብሔር ይባርክ። ከዚህ በኋላ ያለህን ዘመን ሁሉ እግዚአብሔርን በማገልገል እሱን ልቡን ፈቃድ ሀሳብ በማድረግ ዘመን ይለቅ። እግዚአብሔር ይባርክ ወንድማችን።
ተባረክ። በአንተ እግዚአብሔር አልፎ እጅግ ባርኮናል። ተባረክ። ቅዱሳን በአንድነት ሆነን ባርከው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
Yourself.